ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። እንግዲህ የዛሬ ዝግጅታችን ከስቱዲዮ ወጣ ብለን ነው። እንግዳችን ማን ነው የሚለውን እስቲ እንመልከት። ወደ እንግዳችን ቤት እየገባሁኝ ነው።
አንቺ ማን ነበረ?
እዚህ ቤት እንዴት ናችሁ?
Hi. ሰላም ነው? እንዴት ነሽ? ደህና?
እንዴት ነህ? እንዴት ነህ?
Welcome, welcome please።
Thank you፣ አመሰግናለሁ። እሺ። እንግዲህ ተመልካቾቻችን የምንገኘው ከዘለቀ ገሰሰ ቤት ነው። ዘሌ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነህ ወይ?
እንኳን ደህና መጣችሁ።
በጣም እናመሰግናለን።
Thank you።
ጥሩ ቤት አለ፣ በጣም ያምራል ቤቱ።
ምንም አይልም። Bachelor ጎጆ ነው። ጥሩ ነው።
እንግዲህ ሰሞኑን ሙዚቃዎችን እየሰማሁ ነበር እና ከነ Don't Let Me Down ወደ ሀገሬ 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 ሄዷል።
አዎ አዎ።
ይሄ የምን ሽግግር ነው?
እንግዲህ ሽግግሩ Don't Let Me Down ቺካጎ ሆኜ የጻፍኩት የሰራሁት ሙዚቃ ነው። ቆይተዋል። እንደገና remix ያደረግነው ከነ ሲያምረኝና ቤቲጂ ጋር እዚህ እንደመጣሁ ነው፣ እንደተመለስኩኝ እና እንግዲህ ሀገሬ ደግሞ ተመልሼ እዛ የቀሩት ወገኖቻችን ወንድም እህቶቻችንን ደግሞ ስለ ኢትዮጵያ እና ስለ ሀገራችን፣ ስለ አንድነታችን፣ ስለ ባህላችን ፍቅር ያንን ለማሳየት ብዬ ደግሞ ሀገሬ ሀገሬ ብያለሁ።
ሀገሬ ሀገሬ ብለሃል።
አዎ፣ ያገባው ሀገሬ።
በጣም ደስ ይላል።
አዎ፣
እንዲሁም ሙሉ በሙሉ ነው አሁን ኑሮህን ኢትዮጵያ አድርገሃል።
ጠቅላህ አላልሽኝም። That's good.
ጠቅለህ ማለት ከባድ ነው አይደለ?
Usually እንደዛ እባላለሁ። አዎ፣ አሁን እዚህ ነኝ። Permanently እዚህ ነኝ። መኖሪያዬም ስራዬም እዚህ ነው። ያው መመላለስ አይቀርም። ልጆችም አሉ፣ family ም እዛ አለ። አንድ አልፎ አልፎ ሄዳለሁ፣ ግን እዚህ ነው። አዎ፣ base ኡ እዚህ ነው። ይመስገን።
እንግዲህ ዜድ በጣም ጥሩ ነው። ወደ ሀገር መመለስ በጣም ደስ የሚል ነገር ነው።
በጣም።
አንተ እንግዲህ በስራ አጋጣሚ ኑሮህንም እዛ አድርገህ ሰው ሀገር ብዙ አመት ኖረሃል።
አዎ፣ ብዙም አትግፊው። አዎ፣ ብዙ ነው።
እሺ እንቁጠረው እንዴ?
አይ ቁጥር ይቅር። አዎ፣ ሰፋ ያለ ነው።
ቆጥሮ ሰፋ ያለ ጊዜ ኖረሃል ብዬ አስባለሁ።
አዎ፣ 32 ዓመት።
ብዙ ብዙ አመት ነው።
አዎ፣ በ20 ዓመቴ ነው የሄድኩት።
Wow በጣም ይገርማል።
አዎ።
እሱን ሳስብ አሁን ያን ሁሉ አገር ስታይ ስትዞር ሀገርህ ምን ገባች?
ልዩ ነች ኢትዮጵያ በእውነት። እኔ ብዙ ጊዜ ብየዋለሁ በሚዲያ፣ ባህላችን የትም ዓለም የለም። ኢትዮጵያ የተባረከች ሀገር ነች። ብዙ ለዚህ ነው ብዙ የሃይማኖት መጽሐፍ ውስጥ አለች። ቅዱስ ሀገር ነች። ህዝቧም በፍቅር የታሳሰረ ነው። ይሄ ሁሉ የተለያየ ብሔር አንድ ላይ ሆኖ ለብዙ ሺህ ዓመታት ነው የኖረው። አሁን Greater Ethiopia የሚል መጽሐፍ አለ ፕሮፌሰር ዶናልድ ለቪን የጻፉት። እንዴት መሰለሽ የሚሉት እሳቸው፣ የምዕራቡ ሰው ቡናና ቆዳ ይዞ ወደ አሰብ እና ወደ ድሮ ዳህላክ Island ወደዛ ሲሄዱ ኤክስፖርት ለማድረግ እየወለዱ እያገቡ እየወለዱ፣ ከሰሜንም ያለው ወደ ምዕራብ ለንግድ ሲመጣ ለብዙ ዓመት ተጋብቶ ተደባልቆ ያለ የተዋሃደ ህዝብ ነው የኢትዮጵያ ህዝብ። እና ባህላችን ልዩ ነው በእውነት። ራሱ ከምግብ አበላላችን ቤተሰብ ተሰብስቦ ከመሶብ መብላት ማለት ሶስት ጊዜ በቀን ይገናኛል ያ ቤተሰብ ማለት ነው። ያ ፍቅር ነው፣ ከጥንት የመጣ ነው። ይሄ ሁሉ ራሱ አሁን አሜሪካን ሀገር የኢትዮጵያ ሬስቶራንት ሄዶ ሲበላ ፈረንጆቹ ገና በእጅ ሲበላ አንድ፣ ሁለተኛ ከአንድ ሰዓት ላይ መብላት እንደ ጉድ ነው የሚያዩት። እና እኔ ሁሌ ይህንን ነው የምናገረው። እና በእውነት እኔ ወደ ሀገሬም እንድመለስ ያደረገኝ እሱ ነው። የትም ዓለም ዞር ያለው ዓለም በሙሉ እንደ ኢትዮጵያ ያለ ባህል የለም። ፍቅር አለ። ያው እንግዲህ በተለያየ ጊዜ ideology ይመጣል። ዘመናት ሲቀያየሩ አንዳንድ ነገሮች ከውጭ ነው ብዙዎቹ የሚመጡት፣ እየመጡ አንዳንድ ነገር ትንሽ ያናውጣሉ። ግን ያ ጥንካሬው እንዳለ ነው፣ ይቀጥላል። ያው አሁንም እንደሚታየው ነው፣ ፍቅሩ እየተነሳ ነው።
አዎ እግዚአብሔር ይመስገን በጣም ደስ ይላል።
በጣም።
አዎ ጥሩ እንግዲህ ያው ስለ ሀገር መልካም ነገር አንስተሃል እና ምናልባት ግን እዛ ሰው ሀገር በነበርክበት ጊዜ ስለ ሀገርህ አስበህ ስሜታዊ የሆንክበት፣ የከፋ ወይም ወይ ሀገሬ ያልክበት አጋጣሚ ይኖራል?
አዎ፣ ብዙ። ለምሳሌ እንግዲህ ይሄ አሁን የምታየው እዚህ award የግራሚ ያሸነፍን ዓመተ ምህረት ነው። ይሄኛው ትልቁ እነ ዚጊ ማርሌ ጋር ስንሰራ ትንሽ ዓመታት አልፈዋል።
በእውነት ኢትዮጵያ ጦርነት ውስጥ ነበረች፣ ድርቅ ነበረ። እኛ ሆሊውድ ብለን ምን ብለን በቃ award ተቀብለን ሆቴል ገብተን CNN ስንከፍት ያ ነበር የሚታየው፣ ድርቁ፣ ሰው ሲሞት ምናምን፣ እና ያኔ ወይኔ ሀገሬ እንል ነበረ በዛን ጊዜ።
በጣም ልብ ይሰብራል።
አዎ በጣም ያኔ። እና እኔ በእውነት ልክ ሰላም ወርዶ በ3 ዓመቱ ነው ለአድዋ በዓል 100ኛ ዓመት የመጀመሪያው ነኝ ወደ ሀገሬ ለመምጣት ለማየት እንደው ምን ደርሳለች ኢትዮጵያ በማለት ይሰማል፣ ይናፍቃል ሀገር ቤት። ለምሳሌ tour ስንሄድ world tour 9 ወር 10 ወር ነው መንገድ ላይ ያለ ነው እና እንጀራም ይናፍቃል እንኳን ሀገር።
እንኳን ሀገር እውነት ነው፣
አሁን አንዳንድ ሀገር ጀርመን፣ ስዊድን ምናምን ስንት ኪሎ ሜትር በታክሲ ሄደን ነው የሀበሻ ሬስቶራንት ፍለጋ፣ ይናፍቃል። ባህላችን ያው ሁሉ ነገር ከምግቡም ከፍቅሩም እና ይናፍቃል ሀገር። እኔ እንኳ ያለፈው 20 ዓመት ብዙ ተመላልሻለሁ። ሽልማቴ እሱ ነው። ያ ናፍቆቴን ያወጣል።
እውነት ነው። በጣም
ገጠር ነው የምሄደው። በጣም ብዙ ገጠር ነበር የምጓዘው።
ዋናውን ታገኘዋለህ።
በደንብ አዎ፣ ትልቁ ሽልማቴ እሱ ነው።
በጣም ደስ ይላል። በጣም ያልከው ነገር እውነት ነው። ብዙ ሰው እንጀራ ይናፍቀናል ይላል። መተሳሰቡ እንዳልከው አብሮ መብላቱ በጣም የሚናፍቅ ነገር ነው።
አዎ ሁሉ
በጣም
ባህሉ በጣም የለም ሌላ ዓለም በእውነት even በአፍሪካም እኛ ይዘነው ይሄ ለብዙ ሺህ ዓመት የኖርንበት ባህላችን እነሱ በቅኝ አገዛዝ በዚህ ብዙ ነገሩ ተቆራርጧል።
አተውታል።
የድሮ ስልጣኔው እና የእኛ ባህሉ እንዳለ ነው። ስልጣኔው ላይ እንኳ ትንሽ
ቀረት
መጥተው ፈረንጆቹም ብዙ ነገር እየወሰዱ ምንም እያሉ ትንሽ እንትን ብለዋል። ግን ባህላችን እንዳለ ነው እና ያ በእውነት ይስባል። ሁሌ የሚስበው እሱ ነው።
እውነት በጣም እንግዲህ
አሁን ማንኛውም ኢትዮጵያዊ አሜሪካም ይሁን አውሮፓም ይሁን አውስትሬሊያ ያለ ኢትዮጵያዊነት ከውስጡ አታወጪውም በምንም አይነት። ያ ማለት እኮ ከባህሉ የመጣው deposit ኡ ነው።
እውነት ነው። በጣም እንዲሁም አንዳንዴ ያው ብዙ አሁን ሀገር ላይ ብዙ ነገር እየሰራ ስለሆነ ሀገር ሀገር ያልኩኝ ለዛ ነው። እና እንዘገያለን። ሀገራችን ዘገይታ ነው የሚገባን የሀገራችን ጉዳይ ትንሽ የሀገራችን ጉዳይ ሀገራችን ኢትዮጵያን ለመረዳት ትንሽ እንዘገያለን ልበል።
አይ ዝግይት የለም አይደለም፣ መዘግየት ሳይሆን አዲሱ ትውልድ በተለይ ባለፈው 40 ዓመት 50 ዓመት ብዙ ስለ ታሪኩ አልተነገረም። Ideology መጣ፣ የውጭ ideology እና ስለ ታሪካችን ደግሞ በሃይማኖትና በነገስታት ውስጥ ነው ተይዞ የነበረው እና አዲሱ ideology ሲመጣ ያንን ላለመባል ሲል አንድ ትውልድ ብዙ ስለ ታሪኩ ማያውቅ አለ። በእውነት አሁን እየከፈልን ነው የዛን ውጤት፣ ዋጋውን እየከፈልን ነው እና አሁን እየተመለሰ ነው።
ዋጋ
ያው ዶክተር አብይም ብዙ ይናገራሉ አዎ ስለ ታሪካችን ስለ ታላቅነታችንና ያ important ነው። መዘግየት አይደለም። በእውነት የኢትዮጵያ ሕብረተሰብ በጣም ስልጡን ነው። የሚገርምሽ ገጠር ውስጥ ገብቼ ግማሹ በእግር ሁሉ የሚካሄድ ነው የእኛ ትምህርት ቤቶች ያሉበት ቦታና እነዚህ የገበሬዎቹን ትልልቆቹን ሰዎች ቁጭ ብዬ ሳናግር ያላቸው wisdom እውቀታቸው በጣም የሚገርም ነው። ስለ ኑሮ፣ ስለ ፍቅር፣ ስለ መከባበር። ትልቁ ነገር እኮ የሰው ልጅ ስልጣኔ ማለት እኮ አብሮ መኖርን ማወቅ ነው። በዛ በዛ ሲታይ የኢትዮጵያ ሕዝብ በጣም ahead ነው። በእውነት እኔ አሁን አሜሪካን ሀገር በኖርኩት ያህል አንዳንዴ ህብረተሰብ ውስጥ እንደኛ አይነት ስልጣኔ የለም። የቤተሰብ ፍቅር፣ የልጅ ጋር ያለው ግንኙነቱ፣ መከባበሩ። አሁን ትልቅ ሰው ሲመጣ ብድግ እንላለን፣ እዛ የለም።
እውነት ነው። እሱን እኮ ነው ያልኩ። አሁን ይሄን የምንረዳበት ጊዜ ትንሽ እንዘገያለን ይሄን ለመረዳት።
አዎ
ለምሳሌ ማህበረሰብ አንዳንዴ እድሜ ሲጨምር ነው እንደ የምንረዳላለሁኝ ይሄ ማህበረሰቡ ውስጥ ያለን ነገር አሁን ያነሳሃቸውን ነገሮች ይሄ wisdom እንዳልከው ይሄ ልቀት ነው፣ በጣም ታላቅነት ነው እና እሱን አሁን ለመረዳት ትንሽ እንዘገያለን ብዬ አሰብኩ።
የእናንተ ትውልድ አዎ የማህበረሰቡ በጣም ስልጡን ነው። በጣም አዎ በጣም በጣም
ምክንያቱም አሁን የምናወዳድረው ሀገራችን ብዙ ጊዜ ህንፃ ትልልቅ ህንፃ ያላቸው ሀገር ነው የምናወራው እንጂ ሰው ውስጥ ያለውን ስልጣኔ አናይም።
አዎ ስልጣኔ ማለት አዎ
ህንፃው ላይ ያለውን ስልጣኔ ያለ እሱን ለማለት ነው የፈለግኩት እና ጥሩ ነገር ነው ያነሳኸው።
አዎ በጣም in fact በጣም የኛ ባህላችን ውስጥ አሁን ባህል ያልኩሽ ቅድም ይሄ ሁሉን ያጠቃልለዋል። መከባበሩ፣ አብሮ ቤተሰብ ጋር ያለው ፍቅር፣ ታላቅ ማክበር፣ generally ብቻ የህብረተሰቡ የአኗኗር ዘይቤ በእውነት አሁን በእውነት መንገድ ላይ ሲኬድ በጣም ሀብታም ሰውና ምንም የሌለው ሰው ብዙ አትለይም።
አዎ
በእውነት እንደው በጣም ዝንጥ ብሎ ሱፍ ለብሶ ካልሄደ behavior ኡ አንድ ነው። ሌላ ሀገር እንደዚህ አይደለም፣ ይለያያል ነው አሉ few ሀገሮች እነ ጃማይካ እንደዚህ አንዳንድ አፍሪካ ሀገሮች አሉ በዛ balance ያደረገ። ግን በእውነት ስልጣኔ ማለት even ከአበላል እንኳ ስነ ስርዓት፣ አሁን እኛ ቤተሰብ ውስጥ እንዲህ በትሪ ሲበላ ከሰው ፊት አትብይ ትባያለሽ አይደል?
አዎ፣
እሱ እኮ ትልቅ ስነ ስርዓት ነው። አትንገብገብ ነው
የሰው ምን ያሳያል የራስህ።
ያ ነገር። አዎ፣ የሰው የራስህን ያዝ ነው። ያ እንግዲህ ከመሰረቱ greed ን ወይም መንገብገብን ቆጥብ እንደማለት ነው። ስለዚህ በጣም በእውነት ባህላችን ትልቅ ነው። ለአሁኑ ትውልድ በደንብ ይሄ መገለጽ አለበት። ደግሞ በዚህ እኔ በበኩሌ የሞከርኩ ነው እናገራለሁ። ኪነ ጥበብ ትልቅ ኪነ ጥበብ ስነ ጥበብ ትልቅ እንትን አለው። አሁን ዶክተር አብይ በቀደም በደንብ እንዳሰለጠኑን
ሚና አለው። እያነሱት ነበረ እና
ብዙ ነገር እንኳ አውቀዋለሁ፣ ግን በእውነት ለአዲሱ ለወጣቱ አርቲስቶች ትልቅ ትምህርት ነው። ለምን ይሄንን ነው ማሳየት ያለብን። ዘመናዊ ነን ሰለጠን ተብሎ የራሳችንን መርሳት፣ አዎ እንዳልሽው እሱን preserve አድርገን በዛ ላይ ብናሳድገው ትልልቅ asset ኦች አሉን።
እውነት ነው፣ እውነት ነው። እንግዲህ አሁን አንተ ብዙ ሀገርም ስላየህ አሁን ያነሳሃቸው ነገሮች አሉ። እሱንም ካስተዋልክ በኋላ ደግሞ ወደ ሀገር መጥተህ ብዙ ስራዎችን እያከናወንክ ነው። በተለይ አሁን ከበጎ አድራጎት ጋር በተያያዘ በተለይ ደስ የሚለው ነገር ደግሞ ገጠር ትምህርት ቤቶች ላይ ትሰራለህ እና ትንሽ ብዙ ሚዲያዎች ላይ እንዳወራህ አውቃለሁ፣ ግን ትንሽ እስቲ እናውራባቸው፣ ምክንያቱም ተምሳሌትነቱ ጥሩ ነው ብዬ ነው።
አዎ በጣም አዎ። እኔ ብዙም የምናገረው ስለዚህ ለወጣቱ ትውልድ example ምሳሌ ለመሆን ብዬ ነው። በእውነት እኔ ይህንን ድርጅት ያቋቋምነው ከዚጊ ማርሌ፣ አዲስ ገሰሰ፣ ስቲቨን ማርሌ አሉ። የመጀመሪያው አራት የቦብ ማርሌ ልጆች ወንድሜ አዲስ ገሰሰ የነሱ ማኔጀር ነበር እና እኔ ሆነን ነው የዛሬ 22 ዓመት ገደማ ነው የጀመርነው ነገሩን idea ውን።
በጣም ቆይቷል።
አዎ። እና እምልሽ የመጀመሪያዎቹ ያስመዘገብናቸው ዛሬ ኮሌጅ ገብተዋል። ትልቅ ስራ ነው።
ፍሬ ነው ይሄ ትልቅ።
አዎ ትልቅ ፍሬ ነው። እና ምንድን ነው ያደረግነው? እኔ መጀመሪያ መጥቼ ኢትዮጵያን ሳይ ብዙ ወጣቶች ትምህርት ቤት አይሄዱም። ገጠር ውስጥም travel ሳረግ ሀገሩን ለማየት ብዙ ልጆች መንገድ ላይ ያለው እንደዚህ ትምህርት ቤት ያኔ እጥረት ነበረ። እና ተመልሼ ሄጄ ምን እናደርግ ብለን ትልቅ ስብሰባ አደረግን የማርሌ ልጆች ጋር። ብዙ እንዘፍናለን ስለ አፍሪካ፣ እስቲ በተግባር አንድ ነገር እናድርግ፣ በተለይ ስለ ኢትዮጵያ መንፈሳዊ ሀገራችሁ ነች ብዬ በጣም ተከራከርኳቸው።
እውነት ነው።
እና በትምህርት ቤት እንዴት support እናድርግ የሚለው መጣና ጥናት አድርገን በ Save the Children፣ በዩኒሴፍ፣ በእንደዚህ ገጠር ውስጥ እጥረት አለ። ለምሳሌ አንዳንድ area ልጆቹ 1 ሰዓት ተኩል 2 ሰዓት በእግር ሄደው ነው ትንንሾቹ ልጆች ትምህርት ቤት።
አዎ ከዛም በላይ ይሄዳሉ። አዎ
አዎ። እና አንዳንዴ ህብረተሰቡንም ስናነጋግር ገጠር ውስጥ ሴቶች ልጆቹ እንዴት እንደሚቸገሩ፣ ቤት እንዲረዱ ይፈልጋሉ እናቶቹ፣ እና መንገድ ሲሄዱ ይጠለፋሉ፣ እንደዚህ ብዙ ነገር ይጋለጣሉ።
አዎ ብዙ ለብዙ ነገር ይጋለጣሉ።
እና ያንን አይተን ጀመርን። የመጀመሪያው የተከፈተው በፈረንጆች በ2000 ነው። ዛሬ 18 ዓመት ቦረና ነው የተከፈተው፣ ደቡብ ቦረና ተከፈተ። አሁን 30 አሉን ኢትዮጵያ ውስጥ። ከፍተን ምንድን ነው ፕሮግራሙ ከመንግስት ጋርም የተፈራረምነው እንገነባዋለን፣ ህብረተሰቡም ያዋጣል። እንጨት፣ ጭቃ፣ ድንጋይ አዎ ያቀርባል።
ግድ ነው የባለቤትነት ስሜት መኖር አለበት።
አዎ በጣም በጣም እና በጣም ትልቅ ለውጥ አለው።
አዎ
የቤተሰቦች የ parent ኦች ኮሚቴ አለ። 8 ወንዶች፣ 8 አባቶች፣ 4 እናቶች ሆነው አዎ።
በጣም ደስ ይላል።
እና ያ ኮሚቴ ነው የሚያስተዳድረው። የሚገርምሽ ከ5 ዓመት በኋላ መጣሁኝ ልጎበኝ እና ባዴን ነው የሚባል ወረዳ ነው።
እሺ
ወደ ከአገረ ማርያም ገባ ብሎ ነው አንድ 50 ኪሎ ሜትር ብዙ remote ቦታ ነው። እና እንጠበቃለን። ይሄ ኮሚቴም ተዘጋጅተው ሲጠብቁ ዳይሬክተሩ የለም ተቀጥሮ የሚሰራው። ያ ኮሚቴ በጣም ተናደዱ። ስብሰባ ተደረገ። እኛን ሁሉ አሳዩን ሲገመግሙት፣ እንዲያውም ጥፋት አለው የሰውዬ በዚህ ቀን አልመጣም፣ በዚህ ቀን absent። እና ህብረተሰቡ እንግዲህ እንዳልኩሽ ቅድም ገጠር ውስጥ ያሉ ምንም ማንበብ መጻፍ የማይችሉ ቤተሰቦች ናቸው። ልጆቻቸው እንዲማሩ፣ እንደነሱ እንዳይሆኑ እንዲያድጉላቸው የሚፈልጉ ነውና በጣም በጣም ደስ የሚል ፕሮጀክት ነው። ህብረተሰቡ ያን ያቀርባል። እኛ በወንበሩ፣ ጠረጴዛው፣ መስኮቱ፣ ኮንክሪት፣ ሊሾው ሁሉ ነገር እናደርጋለን። ከዛ ለ5 ዓመት አስተዳድረን ነው ሁሉ ነገር መምህራኑም trained ይሆናሉ። ትልቁ ነገር ምንድን ነው? መምህራኑ ተምረው እዛው አካባቢ እዛ ወረዳው ስራ የሌላቸው ወጣቶች ነበሩ። 12ኛ ደርሰው ኮሌጅ ጨርሰው ያነበሩ ነበሩ። እነሱን ነው እየሰበሰብን ወደ training ይሄዳሉ። የደቡቡ ዲላ ዩኒቨርሲቲ ያለ እዛ የትምህርት መምህራን ማሰልጠኛ፣ የሰሜኑ ደግሞ ባህር ዳር እየተላኩ ለ6 ወር 7 ወር training አድርገው ይጀምራሉ። 5 ዓመት ካስተዳደርነው በኋላ ወደ መንግስት system ውስጥ ይገባሉ። እንደዛ ነው።
በጣም ደስ ይላል። ቀጣይነቱ ከእንደገና ደግሞ የተሳሰረ መሆኑ የአካባቢውን ወጣት ወላጆችን፣ ተማሪዎችን፣ ህብረተሰቡ በደንብ የተሳሰረ ነው እና በጣም ደስ ይላል።
በጣም አዎ፣ ህብረተሰቡ involved ነው። በጣም በጣም አዎ፣ ትልቅ አዲስ ፕሮጀክት ነው።
አሁን አራቱም አቅጣጫ ላይ ያላችሁ ከሞላ ጎደል እንደማውቀው።
አዎ፣ ከእንግዲህ እንዲህ መሀሉን ሰንጥቀን ነው የሄድነው ኢትዮጵያን። ከደቡብ ጀመርን፣ ከቦረና ሞያሌ አካባቢ፣ ሶማሌም እዛ አካባቢ ሁለት ነበሩን። ከዛ ይጀምርና መሀል አዲስ ኢትዮጵያ ከአዲስ አበባ ዙሪያውን 10 አሉ። 10 ደግሞ north ጎንደር ደንቢያ ወረዳ ውስጥ አሉ። ጨዋሂት የሚባል ወረዳ አለ።
ጨዋሂት፣ እሺ፣ ጎንደር ውስጥ።
ጨዋሂት ጎንደር፣ አዎ፣ ደንቢያ ውስጥ እና ብዙ አርቲስቶች ወጥተዋል። አሁን ነው ታሪኩን የምሰማው።
አዎ፣
እነ ፍቅር አዲስ፣ አዎ፣ ደንቢያ ነው፣ እዛ አካባቢ ናቸው።
እነ ፍቅር አዲስ ደንቢያ፣ ቆላ ድባ።
እና ይሄ ትምህርት ቤት ሞዴላችን ነው፣ በጣም አሪፍ ነው። እና በዛሬ 4 ዓመት የላቦራቶሪ ስምንተኛ ደርሷል እና የላቦራቶሪ የለንም ብለው ብዙ request ስላደረጉ ላቦራቶሪ እቃ ከዚህ ይዤላቸው ሄድኩኝ። የሰባትና ስምንት ኮምፒውተርም class አላቸው ያ school።
እሺ፣
እና ሲሄድ ተአምረኛ የሆነ Ethiopian Idol አይነት የሙዚቃ show ነው። የየብሔሩን ዘፈን ከነ ልብሱ። ይሄ እንግዲህ ከ5 እስከ 7 ያሉት ተማሪዎች ናቸው።
በጣም ያስደስታቸዋል ብዬ አስባለሁ።
በጣም ኧረ እኔማ በቃ እዛው ልፈርማቸው ነበር።
እናንተ
ይሄ ሊያልፋል በጣም እና ደስ ይላል በእውነት። የመጀመሪያዎቹ አሁን ደቡብ ነው መጀመሪያ የተከፈተው። አርባ ምንጭ ዩኒቨርሲቲ ያሉ አንድ አምስት ልጆች የገቡልን በጣም ደስ የሚል ፕሮጀክት ነው።
በጣም ደስ ይላል። 30 ትምህርት ቤቶች ናቸው በአጠቃላይ፣ በጣም ብዙ ናቸው።
30 ናቸው ጠቅላላ።
ትልቅ ስኬት ነው።
የመጨረሻውን ወደ መንግስት ያስረከብነው በፈረንጆች በ2014 የደንቢያው በ step by step ነው። ደቡብ፣ መሀል ኢትዮጵያ፣ ሰሜን እንደዛ ነው።
በጣም ደስ ይላል። በጣም ደስ ይላል።
መኩራንሽ ለአፍሪካ መላው ሕዝቡ በድል ስራሽ ሲመካ፣ ባንቺ ሲያዩት ታሪክ ያምራል፣ ጀግንነትሽ ያስተምራል፣ ከክብርሽ ጋር ሰንደቅሽ ያኮራል። በሚበራው ተስፋ ሻማ ፈክታ ምድርሽ ስትልማ፣ በውበትሽ በልጆችሽ ዜማ ሁሉ ሳቅ ጨዋታ ጭፈራ እስክስታ አለሽ በየአይነቱ የባህል ሀብቱ። በየበዓሉ ላይ ሁሉም ሲተያይ የአገሬ ጨዋታ በእልልታ፣ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ፣ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ። አንቺም ማን ነበረ አይት ያልሞከረ፣ ማንም አላገኘሽ እንደተመኘች። ፍቅርሽ ጽጌረዳ ለንኩሽ ባዳ፣ መጣ ሁሉን ዞሬ ወደ ሀገሬ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ፣ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ፣ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ፣ አገሬ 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 ሕይወቴ አገሬ
ታዋቂ ሰዎች፣ ለህዝቡ እንደ idol ወይም እንደ ምሳሌ የሚታዩ ሰዎች ይሄ ማህበራዊ ኃላፊነትን መወጣትን እንዴት ትገልጸዋለህ?
እሱን አዎ፣ እኔ እንግዲህ እሱን የተማርኩት ከቦብ ማርሌ አንድ የህብረተሰብን መስታወት ነው።
በተለይ ሀገር ላይ።
ሙዚቃም ቢሆን ቲያትርም ቢሆን ፊልምም ቢሆን ሁሉም እና ኃላፊነት አለብን አርቲስቶች። እና አንድ እሱ ነው። ሁለት ቦኖ የ U2 ዘፋኝ ነው፣ Irish ነው፣ የታወቀ ነው።
Okay።
አሁን እሱ ቀርበዋለሁ ቆይቷል ሳቀው። አሁን እሱ የዓለምን የዝቅተኛ ገቢ ያላቸው ሀገሮችን የሀብታሞች ሀገሮችን ዕዳ ያስቀነሰ ነው። አንድ ዘፋኝ ዓለምን ዞሮ እነ ዋይት ሀውስን እያንኳኳ ምን ብሎ ኢትዮጵያም ደርሷታል። የዛሬ 10 ዓመት ገደማን አንድ 2 ቢሊዮን ተቀንሶልናል። እኛም ይኮራል በጣም።
በጣም የሚገርም ነው።
አዎ፣ እሱ እንደዛ አድርጓል። ስቲንግ የሚባል የፖሊስ የሚባል ባንድ አለ። ስቲንግ ደግሞ እንዲሁ አውቀዋለሁ። እሱንም እንግዲህ ከነ ማርሌ ጋር ስንሰራ ብዙ tour ስናደርግ እንተዋወቃለን መንገድ ላይም።
እሺ። ብዙ
አሁን ስቲንግ የአማዞን ጫካ ደኖቹ ናቸው የዓለምን ትንፋሽ የያዙት፣ ኦክሲጅን የሚረጩት፣ እና ብዙ ባለሀብቶች ይመነጥሩታል ለሌላ አይነት ንግድ ለማድረግ። እና ያ እንዲቆም ብሎ አንድ ፈንድ አቋቋመ። ይሄ አንድ ዘፋኝ ነው፣ ስቲንግ ይባላል። እና እሱ ወደ 300 ሚሊዮን ዶላር ዓለም ላይ ዞሮ ሰብስቦ እዛ ጫካ ውስጥ የሚኖሩትን የነባር ህዝቦች እነሱ እንዲጠብቁት አድርጎ ፈንድ አደረገ። ስለዚህ አሁን ያ የአማዞን ጫካ ማለት የዓለምን እስትንፋስ በይው እንደዛ አይነት ስራ አይቻለው። ያንን በማየት ነው እኛም እንግዲህ በአቅማችን ለሀገራችን የሚለውን አዎ እኔስ በሚል እና እዚህም መጥቼ አሁን ማሻ የሚባል ጫካ አለ ምዕራብ ኢትዮጵያ፣ የሸካ ጫካ፣ እሱንም ፊልም አንስቼው በአልጀዚራ ታይቷል፣ በሲኤንኤንም ታይቷል።
እኔስ አልካ
ምንድነው አንዳንድ የሻይ እርሻ እነዚህ ጫካውን የሚቆርጡት ዳርዳር እያሉ ነው እዛ እና ቶሎ በፊልም አንስተ ነው፣ አዎ ፊልም አንስተ ነው በሚዲያ ወጥቷል።
ስለዚህ እሱንም
እግዚአብሔር ይመስገን አሁን በ United Nation እንትን ሆኗል፣ biosphere reserve።
ተጠብቋል። በጣም ትልቅ ደስ ይላል።
ምን መሰለሽ የህዝብ ፍቅር አለን፣ የህዝብ አክብሮት አለን። ያንን ደግሞ በምንድን ነው መስጠት አለብን። እንደ ብር መሰብሰብ ብቻ ሳይሆን ስንት ሲዲ ሸጥኩ አይደለም እሱ ብቻ ሳይሆን ያንን ፍቅር ደግሞ ለህብረተሰብ ዓለም ዙሪያ አሉ።
እውነት ነው።
ያው እንዳልኩሽ ብዙ አፍሪካም ውስጥ አሉ። አሁን ዩሱ ንዱር አለ ሴኔጋል ብዙ ይሰራል በዚህ በሴቶች መብት ላይ፣ ይሄ በመገረዝ አካባቢ እንደዚህ ብዙ ነገር ሰርተዋል። ሂው ማሳኬላ አሁን የአፓርታይድን፣ ማሪያ ማኪባ አፓርታይድ፣ ፌላ ኩቲ ናይጄሪያ ዲሞክራቲክ እንድትሆን ብዙ ዘፍን፣ እንደውም ታንክ ሁሉ ተኩሰውበታል ስቱዲዮ ላይ ወታደራዊ መንግስት።
Okay።
እና አርቲስቶች አሉ በየሀገሩ የሚሰሩና እኛም በአቅማችን እንግዲህ ያው ማርሌን ልጆች ይዤ ለኢትዮጵያም ይህንን አበርክተናል። ገና እንሰራለን ወደፊትም።
በጣም በጣም ደስ ይላል። በጣም ደስ ይላል።
Thank you, thank you።
እንግዲህ ይሄን የመሰለ ነገር ለሀገር ማበርከት በተለይ ከትምህርት ጋር በተያያዘ ደግሞ ለቀጣዩ ትውልድ መሰረት መጣል ነው እና ደስ ይላል።
ምን መሰለሽ፣ አዎ አንድን ሰው gift ወይም ገንዘብ ከመስጠት እውቀት መስጠቱ ለዘላለማዊ ነው።
እውነት ትልቁ ስጦታ እሱ ነው።
በጣም በዛ ብለን ነው ወደ ትምህርት የሄድነው።
እውነት ነው። በጣም ደስ ይላል። ካነሳኸው አይቀር እንግዲህ ከቦብ ቤተሰቦች ጋር የቤተሰብ ያህል ቁርኝት ያለ ይመስለኛል እና የተለያዩ ኮንሰርቶችን፣ የተለያዩ ዝግጅቶችን፣ እነዚህን መሰልም ጉዳዮችን ይዛችሁ እኛ ሀገር እየተንቀሳቀሳችሁ ነው።
በጣም
ቤተሰቡም እዚህ ሀገር ላይ እንግዲህ መንፈሳዊም ልበለው ስጋዊ ትልቅ ግንኙነት አለው እና እንዴት ነው አሁን ቀጥሏል ግንኙነቱ?
አዎ አላቸው።
የወደፊት እቅዳችሁ ምንድን ነው?
አዎ ያ እንዳለ ነው ይቀጥላል። አሁን አውርቻቸዋለሁ ስቲቨን ማርሌን እና ዴሚያንን። አሁን ዴሚያን ያለፈው አመት መጥቶ ነበር።
መጥቶ ነበረ።
ገብታቸዋል። አንድ እነዚህ ራስታዎቹ ሳይገቡ አልቀሩም።
እሱ ገብቷል።
በጣም የሚገርም ታሪካዊ ኮንሰርት ነበረ።
አዎ
እሱም እስካሁን ያወራዋል። በጣም በጣም አንዴ በጣም አዎ።
ደስተኛ ነበረ።
Usually በዛ level ኮንሰርት ሲሰራ አንድ 90 ደቂቃ ነው፣ 1 ሰዓት ከ30 ደቂቃ ነው። እሱ 2 ሰዓት ከ45 ነው የሄደው። በቃ ገባ ቤቱ፣ energy ው የ10,000 ሰው ነበር። እንደዚህ ለስንት ሰዓት አዎ በእግራቸው ቆሞ ሰው ግጥሙን በሙሉ ይላል። እቤት እንደገባ ነው ያለው። በጣም ደስ የሚል ያኔም ያው አዋጅም ታውጆ ነበር፣ ግርግር ነበረ።
ነበር፣ ብዙ ነገር ነበረ።
አዎ ኢትዮጵያውያኖች ተፋቀሩ፣ take care of each other፣ ተፋቀሩ፣ ተረዳዱ ምናምን የሚል ጥሩ ጥሩ message ተናግሮ ነው የሄደው። አሁንም ፕላን አለን የሰላም የፍቅርና የእርቅ የሚል ኮንሰርት አዎ ትልቅ ይኖረናል።
ቢመጡ ጥሩ ነው። እውነት ቅርብ ጊዜ ነው።
ብዙም ቀኑን አልናገርም።
አትናገር።
አዎ ስራ አለ። አሁን በቀደምም ዶክተር አብይም ኃላፊነት አለባችሁ ስለ አንድነት ኪነ ጥበብ፣ ስነ ጥበብ፣ ስለ አንድነት፣ ስለ ፍቅር አሁን ስራ አለባችሁ ብለውናል። እንግዲህ የኛ ድርሻችንን ለመወጣት አዎ አናግሬያቸዋለሁ።
እንግዲህ ስራው ሊጀመር ነው።
በእውነት የሚገርመው ደስ የሚለው የማርሌ ልጆች ቦብ ያው ኢትዮጵያ አገሩ ነች፣ ለዓለም ዙሪያ ነው የተናገረው። ቦብ ደግሞ የዓለምን የሙዚቃ እንትኑን ነው የቀየረው፣ መድረኩን በደንብ ነው።
እውነት
ለምን ስለ ጭቆና፣ ስለ ፍቅር፣ ስለ አንድነት፣ ስለ እኩልነት፣ ስለ አፍሪካ ነፃነት፣ ስለ አፍሪካ አንድነት፣ ስለ ኢትዮጵያ ታላቅነት፣ የጥንቷ ታላቋ ኢትዮጵያ ብለው ብዙ የሰበከ ነው እና ልጆቹን ከኛ ጋር ስላደጉ አሁንም ከኢትዮጵያ ያላቸው ፍቅር በጣም ትልቅ ነው። በቀደም ሁለቱንም ሳወራቸው ሳናግራቸው በእውነት በስልክ ሁሉን ነገር ይከታተላሉ እዚህ እየተካሄደ ያለው።
በደንብ information አላቸው።
አዎ የዶክተር አብይን መመረጥ አበሰሩ፣ ደስ ብሎናል።
የህዝቡ ደስተኛ መሆን
አዎ እንዳሁን ዚጊ ምን አለ እንዴ ከኔም እኮ younger ናቸው አለ። አዎ ወጣቱ እኮ ትልቅ ነው። ኢትዮጵያ ውስጥ 60 ሚሊዮኑ ከ30 በታች ነው። ስለዚህ የእነሱ ድርሻ ነው። አሁን ትልልቆቹ ሊያርፉ ይችላሉ ብያለሁ።
ትንሽ አረፍ ይበሉ።
አዎ ትንሽ እነሱን እናሳርፍና እኛ ደግሞ እንቀበል ብለው በወጣቶቹ ትግል እና ጥያቄ የመጣ ለውጥ ስለሆነ መታችሁ መዝፈን አለባችሁ ብዬ እኔም ያው የድርሻዬን ብዬ ደስ ብሏቸዋል።
ጥሩ ነው። ድርሻህን መወጣት
አንዳቸው ይመጣሉ። እኛ ኢትዮጵያውያንን የምንሰራው የፍቅር የሰላምና የእርቅ የሚል ኮንሰርት ነው።
በጣም ደስ ይላል። ውይ ደስ ይላል።
ትልቅ የሆነ በጣም ስለ ኢትዮጵያ የዘፈነ ዘፋኝ ሁሉ አሁን ይደውልልኛል።
እውነት ነው። በጣም ደስ ይላል። ዘለቀ፣ ሬጌን ሙዚቃ ነው ቀድመ ያወቅከው ወይ ዘፋኝ መሆንክን ነው ቀድመ ያወቅከው?
ዘፋኝ መሆኔን። ከዘፋኝም ይልቅ gift ነው። በ8 ዓመቴ ነው stage ላይ ወጣሁት እና የቲያትር ነው፣ የ high school theater group ነው እና የኔ part የሚዘፍን የቤት ሰራተኛ ነው። ትእዛዝ ሲታዘዝ እየዘፈነ ነው እና part የመጀመሪያው እና በዛ እናቴ ሁሉ ነበረች front ቁጭ ብላ ያየችኝ። ያኔ ነው ያወቅኩት። ከዛ ቀጥሎ ደግሞ mission ነበረ፣ የፕሮቴስታንቶች mission እኛ ሰፈር፣ እኛ ጎሬ ኢሉባቦር ነው የተወለድኩት እና አንዴ ይሄንን ታሪክ ሰምተው አሜሪካን ሚሽነሪዎቹ ጠሩኝ እና ወንድሞችን ጥራ ብለውኝ እኔ ወንድሜና አንድ ሌላ ጓደኛዬን choir አሰሩን በ9 ዓመቴ a year after that እና choir ኡን ራሴ ሰማው ደነገጥኩኝ።
እሺ።
ለምን exactly ነው የተሰጠኝን note ነው የዘፈንኩት። So ይሄ gift ነው ያወቅኩት ያኔ ነው። ሬጌን ያወቅኩት እንግዲህ ከዚህ የወጣሁት በቀይ ሽብር ጊዜ ነው።
እሺ።
በጣም ብዙ እልቂት አይቼ ምን ብለን በእግር ነው የወጣነው ለማምለጥ እና ልክ አሜሪካን ስንደርስ ኮሌጅ ገባን ለሙዚቃ ለመማር እና ምርጫው ምንድን ነው? Blues፣ rock and roll፣ jazz የነበረው እና pop፣ ይሄ ነው የሚቀርብልሽ ምርጫ። እና እኛ ደግሞ ቦብ ማርሌን እዛ ስንደርስ ነው በጣም መስማት የጀመርነው እና እጄን አነሳና ፕሮፌሰሩን "How about reggae?" ስለው curriculum ላይ የለም አለኝ። ግን
ሬጌ አንተ ሬጌ እንዴት ከውስጥ ገባ ሲጀምር?
እንግዲህ የሚለው "Get up, stand up, Africa unite" የሚለው ዘመኑ naturally ከ refugee ጋር ይገናኛል የሚለው ነገር በሙሉ ስለ ኢትዮጵያ ኃይለ ሥላሴ መንፈሳዊ መሪያችን ነው ብለው የሚያምኑ ናቸው እነ ቦብ።
አሃ።
አሁን አንዳንዴ አዎ ብዙ ስለ አፍሪካ ነው የሚያወራው እና ደግሞ ስለ ሰብአዊ መብት፣ ስለ one love ሲል እኛ እኮ የህዝብ ለህዝብ ጦርነት ላይ ነበርን።
እሱ ሁሉ ተደማምሮ ሳበህ።
እዚህ ከዚህ ስንወጣ ቀይ ሽብር፣ ነጭ ሽብር፣ ጥቁር ሽብር ምናምን ነበር፣ ሽብር አይነት ነበረ እና እዛ ስንደርስ one love የሚለውን ዘፈን ስንሰማ እንዴት አይስበን?
ያ ለእኛ ለአንድነታችን ለአፍሪካ። አሁን ቦብ ነው የመጀመሪያው Africa Unite ብሎ የዘፈነው። ከዛ ስለ ማርከስ ጋርቬይ መማር ጀመርኩኝ። ለምን ራስታ ኢትዮጵያን ያወድሳል። ራስታ የጥቁሮች መብትን በጣም ይከራከራል። የአፍሪካንም የዓለም ዙሪያ ያሉትን። እና ይሄ ነገር ከየት ጀመረ ብዬ ዩኒቨርሲቲ እንደገባው research ሳደርግ ማርከስ ጋርቬይ የሚባል ጋዜጠኛ ነበር ኒውዮርክ። እሱ ነው የጀመረው። ወደ አፍሪካ እንመለስ፣ ነፃ የምንወጣው ሀገራችን ስንመለስ ነው፣ በባርነት ተገዝተን የመጣን በሙሉ ብሎ ስላለ ያንን ስናጠና ነው ብዙ ወደ ሬጌ። ለምን የማርከስ ንግግር እነ ማርቲን ሉተር ኪንግ፣ ዶክተር አብይ በቀደም እንደተናገሩት እነ ማርከስ ጋርቬ፣ እነ ማልኮም ኤክስን፣ እነ ማርቲን፣ እነ ኬኔዲን፣ እነ ጄኤፍኬን፣ ብዙ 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 ዓለም ላይ እነ ኳሚ ንክሩማ፣ ፓትሪስ ሉሙምባ፣ እነዚህም በሙሉ ያነሳው፣ አዎ፣ inspire ያደረገ የማርከስ መጽሐፎች ናቸው አለኝ።
አዎ ሲያንስ ማልኮም ኤክስ revolve ያደረገ ነበር።
አሁን እዚህም አለ የማርከስ ጋርቬ።
Okay።
እንዲያውም በአማርኛ ተተርጉሞ የዛሬ 2 ዓመት ተመርቋል እዚህም። እና ያንን ሳጠና more ያ ደግሞ መጥቶ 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 ወዴት ነው የሚሄደው? ወደ ሬጌ።
ሬጌ ነው የሚሄደው።
አዎ፣ ማርከስ የራስታን influence አደረገ። By the way ማርከስን influence ያደረጉት እነ አፄ ምኒልክ እና አፄ ቴዎድሮስ ናቸው። ለምን አፍሪካን ነፃ አድርገው ያቆዩ ብሎ እሱም ያጠናው ነው በ18ኛው ክፍለ ዘመን ውስጥ። እና የአድዋ ድል አሁን ትልቁ መንደርደሪያው ነው የራስታ አጀማመር። እና ያንን ስናጠና ያው እንግዲህ naturally ወደ ሬጌ እየመጣ እየመጣ፣ አዎ፣ በጣም በዛ ነው roots ኡ ይሄ ነው እንግዲህ foundation ኑ ለዚህ ነው።
እየጠና እንደዛ ነው። በጣም ጥሩ ነው። ያው በምክንያት ነው የወደድከው ማለት ነው ሬጌን።
አረ ከምክንያቱም በላይ በ identity
በላይ ነው በጣም በ identity። እውነትህን ነው።
ነው፣ በማንነታችን ኢትዮጵያዊ ከሆንሽ።
የማንነት አካል። እውነት ነው። በጣም ደስ ይላል። አሁን ሙዚቃ እንጀራህ ነው አሁን ላይ?
ሙዚቃ መንፈሴ ነው
አሁን ላይ ሁል ጊዜ።
ሁልጊዜ እስከ መጨረሻው።
እሺ።
አዎ።
አሁን ለገንዘብ ትሰራለህ አሁን?
ለምን ምን ይላሉ ራስታዎች?
እሺ።
"Once you are musician, you are prisoner for life."
እውነት ነው።
አንድ የሙዚቀኛ ከሆንሽ ለእድሜ ልክ እስረኛ ነሽ ከሙዚቃ ጋር።
እውነት ነው። በጥበብ ውስጥ ያለው ሁሉ እንደዛ ይመስለኛል።
አዎ፣ ጥበብ እኮ የእግዚአብሔር ስጦታ ነው።
እውነት ነው። እውነት ነው።
እኛ እንድናንጸባርቅ፣ እንድናስተባብር፣ እንድናስደስት፣ እንድናፋቅር፣ ሁሉም አይነት ፍቅር።
እውነት ነው። አዎ፣ ሁሉም አይነት ፍቅር፣ ሁሉም አይነት ፍቅር በጣም።
አዎ፣ እንደዛ ነው።
ስለዚህ የሁል ጊዜ ነው።
ሁልጊዜ ነው። አዎ፣ አይቆምም።
አሁን ቢዝነስ ላይ ነህ ወይስ ሙዚቃም እየሰራህ ነው? ወደ እሱ እንመጣለን።
አዎ፣ እኔ እንግዲህ አየሽ የተማርኩት ቢዝነስና ሙዚቃን ነው። ኮሌጅም ቢዝነስ ሁሌ አለ። እናቴ እግዚአብሔር ይስጣትና ነፍሷን ይማረው አስተምራኛለች በልጅነቴም ቢዝነስ እና በጎ አድራጎትም በእሷ ነው ብዙ ከልጅነቴ develop ያደረኩት።
አሜን።
ቢዝነስ ምን መሰለሽ፣ ለኪነ ጥበብ ሰዎች የምነግረው ሁልጊዜ ሁለቱም ጎን ለጎን ቢሄዱ ጥሩ ነው። ለምን አንዳንዴ በኪነ ጥበብ ላይ ብቻ depend ስናደርግ ለገቢ አይበቃም።
አይሆንም።
በተለይ ለታዳጊ፣ አይ የትም ሀገር፣
በተለይ እኛ ሀገር፣ የትም ሀገር
እኛም ብዙ ገብረናል አሜሪካ፣ እዛም ቢሆን።
እውነት
አዎ፣ አሁን ሆሊውድ ብትሄጂ ጠቅላላ የሆሊውድ ውስጥ ያሉ ሆቴልና ሬስቶራንት በሙሉ የሚሰራው actor ና actress ኦች ናቸው። Hit ሲያገኙ ሲወጡ ነው የምታውቂያቸው። እስከዛ አታውቂያቸውም። አሁን የእኔ ትልቁ ልጄ ሆሊውድ ነው ፊልም ይሰራል፣ እዛ ነው ያለው። እና እሱ እንኳ እግዚአብሔር ይመስገን ያው በእኔም ግፊት አሁን ባለቤቱ መምህር ነች ዩኒቨርሲቲ ውስጥ።
እርዳታ ስላለ እውነት የልጅ ልጅ አይተሃል።
አዎ አለኝ። አዎ፣ አንድ አለኝ።
ደስ ይላል፣ ደስ ይላል።
አዎ፣ በልጅነት መውለድ ጥሩ ነው።
እሺ በጣም በጣም ደስ።
አዎ፣ አላረጀውም፣ እጅ አልሰጥም።
አይ አትሰጥም።
አዎ፣ እና ምንድን ነው ቢዝነስ ሁልጊዜ ከጎን ሲሆን art ኡንም ጥሩ ነው ለፈጠራ comfortable ስትሆኚ የሚከፈል ቤት ኪራይ ሳይኖር እኮ ፈጠራውም ይቸግራል አይደለም?
እሺ እውነት ነው፣ እውነት ነው።
አዎ። ስለዚህ ሁሌ አዎ፣ አሁን እዚህም አንዳንድ የምደግፋቸው አርቲስቶች አሉ፣ ወጣቶች፣ በጣም ወጣቶች።
የምትወደውንም ስራ ትጠላለህ።
እና አሁን አንድ ልጅ አለች፣ ኮሌጅ graduate አደረገች፣ ጎበዝ ራፐር ነች፣ ጸሐፊ ነች፣ በጣም ጎበዝ። እና በዛ በ architecture ነው ያጠናችው።
እሺ
ቶሎ ግቢ ስራ ስላት አይ ሙዚቃውን መጀመሪያ no፣ ሁለቱም እኩል ነው የሚሄደው። ለምን ቤተሰብ ደግሞ ይጠብቃል ስላስተማሩሽ አንድ ነገር እንድትይዢ እና ያኛውን በጎን ይኸውና ጎን ለጎን ነው ሁሌ ቢዝነስ እንዳለ ነው አለኝ። አሁን በቢዝነሱም ዓለም ውስጥ አለሁ። አሁን ትንሽ ወደ real estate ኡ ነኝ፣ ግንባታ ላይ ነኝ።
ኧረ በጣም ጥሩ፣ በጣም በጣም ደስ ይላል።
አሁን ጥሩ ነው።
አሁን በቅርቡ ደግሞ አንድ አዲስ ሙዚቃ አየሁኝ video clip እና ያምራል።
አዎ።
የበፊቱ ሀገር የሚለው ያምራል። አሁንም ደግሞ አንድ ነን በጣም ቆንጆ ነው።
አንድ ነን። አዎ አዎ፣ ትመር አገሬ፣ ትደግ አገሬ፣ ትፋቀር አገሬ ነው። ምንድን ነው ይቺ ዘፈን የመጣችው የዛሬ ዓመት ነው ሀሳቧ የመጣው።
እውነት
አዎ፣ ለምን በጣም ጭንቅንቅ ነበር። ያው እንደምታውቁት ብዙ ቦታ ችግር፣ ከባድ ጊዜ ሲሆን ስለ አንድነት የግድ መዝፈን አለብን።
አዎ፣ ከባድ ጊዜ ነበረ።
ያው እኛ እንግዲህ የጥበብ ሰዎች በችግር ጊዜም shine እናደርጋለን። ለምን በምናቀርበው ለማስተባበር፣ ለማፋቀር በምናመጣው መልእክትና ከነ ኤልያስ መልካ ጋር እንዲህ ተመካከርንና ኧረ አንድ ነገር እንስራ፣ ይህን ነገር አንድነታችንን የሚያንጸባርቅ፣ ለምን ቅድም እንዳልኩት አንድ ትውልድ ብዙ ስለ ታሪኩ ስላልተነገረ ወጣቱ ትውልድ አሁን በ identity ላይ፣ በማንነት ላይ ትንሽ እንትን አለ፣
በቃ መንገጫገጭ፣ ትንሽ ገጭ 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 ገጭ።
ትንሽ አዎ፣ ገድገድገድገድ አለ። አዎ። እና ያ ላለፈው 50 ዓመት እንዳልኩሽ ታሪካችን ብዙም ስላላስተማርን ነው ለሚቀጥለው ትውልድ እና ያንን ለመግለጽ በኦሮምኛ፣ በአማርኛና በትግርኛ መልእክቱ ያው ነው።
በትግረኛ።
ደማችን አንድ ነው፣ ስማችን ቢለያይ ደማችን አንድ ነው፣ ኢትዮጵያ ማለት ቃል ኪዳናችን ነው የሚለው። ይሄ እንግዲህ ለሁሉም ነው።
እውነት ነው።
ተዋልደን ተጋብተን በደም ተሳስረናል ነው መልእክቱ፣ ይሄ ነው።
ወቅቱ ደግሞ ቆንጆ ወቅት ላይ ሆነ።
አዎ፣ አሁን እንዲያውም ትንሽ late ሆን እንጂ የዛሬ 6 ወር ብትወጣ number one ነበር የዘፈነው።
አሁን ላይ ቢወጣ ኑሮ በጣም እውነት ግን
አዎ፣ አሁንም ቢሆን ያው ፍቅር እንደሆነ አይቆምም። አንድነታችን መሰበክ አለበት፣ መነገር አለበት። ምንድን ነው ይሄ ሰውዬ የሚለው ብለው ወጣቱም ይጠይቃል። ምንድን ነው ቃል ኪዳን የሚለው፣ ከየት ነው የመጣው? በትዳር ሲል ሲያጠያይቅ ሁሉም እኮ ብሔር ተጋብቷል ኢትዮጵያ ውስጥ። አሁን እያንዳንዳችን ከየት ነው የመጣው ተብሎ ቢጠየቅ በእውነቱ ወደ 50 ሚሊዮኑ mix ነው። ቢያንስ ከ100 ሚሊዮኑ 50 ሚሊዮኑ በደንብ mix ነው።
mix ነው። እውነት ነው።
60 ሚሊዮኑ ቢበዛ። አዎ። እና ያንን ለማንጸባረቅና ፍቅራችን ይቀጥል፣ አንድነታችን ይቀጥል በማለት ይህ እንግዲህ የድርሻችንን ለማበርከት ብዬ ነው ይህችን ዘፈን ያወጣሁት።
እውነት ነው። በጣም ደስ ይላል። ሰው ደግሞ እንዳልከው ትውልዱ የሚያምንበት እንደናንተ በብዙ ሁኔታዎች ውስጥ ያለፈ ሰው ስለ ሀገሩ ሲያዜም፣ ሲዘፍን፣ ሲገጥም፣ መጽሐፎች ሲጽፍ የመቀበል አዝማሚያው ከፍ ይላል ብዬ አስባለሁ እና በጣም ደስ ይላል።
እኔ በእውነቱ ልንገርሽ አይደለ፣ ብዙ በሬጌ ሙዚቃ ነው የምታወቀው።
አዎ፣ ወጣ ብለህ
እነ Don't Let Me Down እና አልማዝዬ ወጣ ያለ ነው። ያ ወጣቱም ነው የሚወደው። አሁን አገሬን ከሰራው በኋላ በእውነት የሚገርምሽ በጣም የ8 የ6 ዓመት ልጆች አያስኬዱኝም መንገድ ላይ፣ እና ቤተሰቦቻቸውን ያውልሽ ሀገሬ የሚለው ሀገሬ አስታውቂኝ እያሉ ፎቶ የምነሳው ትናንሾቹ ነው።
ሀገር
እኔም አገናኘኝ ከዛ ትውልድ ጋር፣ እነሱንም የሀገር ፍቅራቸውን አዳበረ። በእውነት ሁሉ ኢትዮጵያዊ በጣም ሀገሩን ይወዳል።
እውነት ነው።
እንትኑ ነው የሚለያየው አገላለጹ እንጂ ሁሉም ይወዳል። እና በእውነት ደስ ብሎኛል። አሁንም ይችኛዋንም የደገምናት በዛው ላይ ለማጠናከር ነው እንግዲህ ገመድ።
በጣም ደስ ይላል። ፓርላማ ላይ ታይተሃል አሉ። ፖለቲከኛ ሆንክ እንዴ?
በቀደም ተጠይቄ ነበር። አይ ፖለቲካ ምን መሰለሽ፣ ፖለቲካ ህብረተሰብን የሚያስተዳድር እንትን ነው፣ bubble ነው፣ system ነው።
System
አዎ፣ ማንም ሰው በዛ በ system ውስጥ ነው ያለው አይደል? እኔ አሁን በእውነት ባለፉት 40 50 ዓመታት ኢትዮጵያ ውስጥ anything ፖለቲካ ከተናገርሽ እሱ እንዲህ ነው፣ እሱ ከዛኛው ነው፣ እሱ ከዚህኛው ነው ይባላል። ሀሳብሽን እንኳ በደንብ ለመግለጽ ያስቸግራል።
በደንብ መግለጽ አንድ ጥግ ይሰጥሃል።
እና ብዙ አዎ እንትን ታርጋ ነው የሚሉት ይለጠፍባል።
አዎ ታርጋ።
እና እኔ ከአሜሪካም ሀገር experience ኤ ጀማይካም እያለሁ ምንም ከዛ መራቅ አትችይም። እኛ ደግሞ በአርቲስት ደረጃ መሀል ላይ ሆነን ሁሉንም ማየት አለብን። ይሄኛውንም side ያኛውንም side ለምን ለማስማማት አንድ group ያስፈልጋል። ኢትዮጵያ እኮ ብዙ ብዙ አይነት ወልዳለች አይደለም እንዴ?
እውነት ነው።
እና በእውነት ሀገር እንዲህ ይህን by the way ፕሮፌሰር ኤፍሬም ይስሐቅ ታውቂያቸው ይሆናል። የሀገር ሽማግሌ ናቸው።
አውቃቸዋለሁ ናቸው።
አዎ ጎረቤት ነበርን ኒው ጀርሲ እና ብዙ አስተምሮኛል ስለ ኢትዮጵያ የፖለቲካ እድገት ከተማሪ ንቅናቄው ጀምሮና ከዛኔ ነው የጀመርኩት።
እውነት
ብዙ እታዘባለሁ፣ አያለሁ።
ለማማከር ሞክራለሁ። እና የ97 ምርጫ ጊዜ ነገሩ ሲበላሽ ሽምግልና ውስጥ አስገቡኝ። እኔን፣ አንተ ዘማሪ ና እስቲ አንተም ግባበት ብለውኝ ፕሮፌሰር፣ አዎ፣ ቅንጅቶችና አዎ፣ እና እስከ እስር ቤት እየገባን ሁሉ እነ ወይዘሮ ብርቱካንን፣ እነ ጋሽ ደበበን፣ አዎ፣ እነሱን ሁሉ፣ እነ ዶክተር ብርሃኑን አሁን ሊመጡ ነው አሉ።
የዛኔ አሁን እነሱ ለማስታረቅ የሞከሩ ሰዓት።
ይመለሱ ይመለሱ ይግቡ ሀገራቸው።
እግዚአብሔር ይመስገን። አዎ።
አዎ። እና ምንድን ነው በእውነቱ አንዳንዴ ሀገር ስትጨናነቅና አለመግባባት ሲኖር neutral የሆኑ ሰዎች ያስፈልጋል። እና በዚህ ረገድ እኔም የዛሬ ዓመት ተኩል ገደማ የተወሰኑ ምሁራን ጋር በመሆን ሁሉንም የኢትዮጵያ ውስጥ ፖለቲካ ውስጥ ያሉ ሰዎችን ለማነጋገር ሞከርን። በሙሉ ሁሉንም ያሉትን ተፎካካሪ ፓርቲዎች፣ የኢህአዴግም አመራሮችን ሁሉንም ለማማከር ሞከርን። ለምን በድርድርና በንግግር አይፈታም ያለው ችግር? እና የተወሰኑ ህጎች ነበሩ ያስቸገሩ። እንግዲህ ፖለቲካ ብለሽ ከጠየቅሽኝ ላብራራልሽ ነው።
አዎ፣ እሺ አብራራልኝ፣ ችግር የለም።
አዎ፣ አትፍሪ።
እሺ አልፈራም። አይ እንግዲህ አንፈራም አንፈራም ብለናል።
አዎ፣ አሁንማ ተገልጿል እኮ በጣም፣ አዎ።
እሺ
እና በዛ ምክንያት ያው ቀረብ ብዬ እንትን ስል ሳማክራቸው ድርድር ጀመሩ ተቃዋሚዎችና ተፎካካሪዎችና ኢህአዴግ።
እኮ
እና ያኔ ሁሉም group ኦች including የኢህአዴግ members ም ለምን ታዛቢ አትሆንም እና ብዙ ሰርተሃል ተብዬ ያው ፓርላማ ለአንድ ዓመት ሲደራደሩ ቁጭ ብዬ አይቻለሁ።
እውነት።
አዎ፣ ታዝቤያለሁ። በትዝብት ነው። ያው ችግር ሲፈጠር አለመግባባት ሲኖር አርቲስት ጥሩ ነው። ላላ ላላ ያደርግና እዚህም ቀልድ አድርጎ እዛም ቀልድ አድርጎ ነገሩ ቀለል እንዲል ለማድረግ እንደዛ ሰርቻለሁ።
አዎ ያለ አሁንም አለ፣ አሁንም አለ።
በጣም ያኮራል በእውነቱ። ለዛ ደርሼ መጥቼ እዚህ ተመልሼ እርቅ ለመፍጠር መስራት መቻል ማለት የእግዚአብሔር ምርቃት ነው።
በጣም ደስ ይላል። ያው የብዙ ስራም ውጤት ነው፣ የብዙ ልምድም ውጤት ስለሆነ ነው የተመረጥከው።
አዎ፣ እኔ የአሜሪካም ሀገር አሁን ፕሬዚዳንት ኦባማ ሲመረጡ ሰርቻለሁ የኮሚቴ ውስጥ።
እውነት
አዎ፣ ልጄ የሚሼል ጸሐፊ ነበረች ለአንድ ዓመት፣ አዎ፣ ዩኒቨርሲቲ እያለች።
እንደ በጣም ደስ ይላል።
ቺካጎ ናቸው ታውቂያለሽ። እና እዛም reggae club ስለነበረን ሬጌ ማለት ከባድ ነው በጣም በነጮቹ አካባቢ፣ እና ፖለቲካ ውስጥ ኖረሽ ፖለቲከኞቹን ካላወቅሽ ችግር ነው፣ ይዘጋል ቤቱና በዛ ምክንያት system ኡን ለመማር ሞከርን። እንዴት ነው የሚሰራው? ሴኔተሮቹን፣ alderman ኦቹን፣ የወረዳውን ሁሉንም ደረጃ አጥንተን ነው። ከዛ የተነሳ ለእኔ ፖለቲካ ማለት መተዳደሪያ ደንብ ነው። የአንድ ህብረተሰብ መተዳደሪያ ደንብ ነው። ምንም ከዛ ውጭ እና ሀሳብን ደግሞ በነፃ መግለጽ አለበት። ዋና የገባሁበት በዚህ ኢትዮጵያ ውስጥ ወጣቱ involve ማድረግ አለበት በፖለቲካው፣ እስከ በደንብ involve ማድረግ አለባት። ለምን ትልቅ ነው የቁጥሩ። እና አሁን ብዙዎቹ ሳያቸው ፖለቲካ ውስጥ ያሉት ተለቅ ተለቅ ያሉ ሰዎች ናቸው። ወጣት አዎ አይደለም፣ ወጣቶቹ ያው በነበረው ሁኔታ ብዙ አልገቡም እና እነሱንም ለማደፋፈር ለመገፋፋት involve ማድረግ አለባችሁ ለማለት ብዬ ነው።
ደንግጠው ነው፣ ደንግጠው ነው። ጠጋ ስትል የሚያስደነግጥ። ጥሩ ነው፣ ጥሩ ነው።
እስካሁን ጥሩ እየሰራ ይመስለኛል። አዎ
አሁንም አላችሁ፣ አልጠፋችሁም በዛው አካባቢ።
አዎ፣ አለን አለን። አዎ
አንድ ለየት ያለ ጥያቄ ልጠይቅህ ነው። ዘለቀ ስናውቀው እንግዲህ ከፀጉሩ ጋር ነው፣
አዎ አዎ፣ dread ነው፣ dread ነው።
dread ነው እና ራስህን እንደው መላጣ አድርገህ አስበው ታውቃለህ?
ነው afro ነበርኩ። መላጣ ቁንጮ ነበርኩ። ያው የልጅነት ፎቶዬን ከፈለግሽ፣ አዎ፣ ያው ቁንጮ ነበርኩኝ ትንሽ ልጅ ያለው።
የልጅነት አይ ልጅ ነበር።
ግን ከዘጠነኛ ክፍል ጀምሮ እስከ 12ኛ afro ነበርኩ። ትልቅ afro፣ ያው የዘመኑም ነው ያኔ።
አሁን ፀጉርህን ብታጣው ምን የሚሰማህ ይመስልሃል?
ቆንጆ ነኝ።
ግን አንዳንዴ እንትን ይሄ attachment ይሄ
አዎ፣ ፀጉሬ ምን መሰለሽ፣ ፀጉሬ meaning አለው። ይሄ dread የሚደረገው ራስን ለማክበር ነው።
ከአፍሪካ ነው by the way፣ ይሄ ከሌላ ዓለም አይደለም የመጣው። Indigenous የአፍሪካ የፀጉር style ነው። ግብፅን ፒራሚዱን የሰሩት Nubians እንዲህ ነበሩ።
Okay።
ባህታውያን አሁንም ከዓለማዊ ኑሮ መንፈሳዊ ብለው የመረጡ እንዲህ ነው። እኔም በእውነት አሜሪካን ሀገር ገብቼ ጀሜካ መጀመሪያ ስሄድና ራስታዎቹን ሳይ ራስታዎቹ explain ሲያደርጉ በእውነት አፍሪካነታችንን ለመያዝ ብለን ነው። እኔም ያው እንግዲህ ከዚህ ስንሄድ አፍሮ ነበርኩ። By the way የዚጊ ማርሌ ባንድ ብታይ ከነዚጊም በፊት እኔ ነኝ dread ያደረግኩት።
እውነት?
አዎ፣ ያንን ጥናት ስናደርግ አሁን ስለነ ማርከስ ጋርቬይ፣ ስለ አፍሪካ፣ ስለ አንድነት፣ ስለ ባርነት እንዴት ተገዝተው ሄደው እነሱ ሊወጡ እና እንዴት አፍሪካን ደግሞ ይመለከቱ እንደነበር ሳይ እኔም እኮ ስደተኛ ነኝ አልኩኝ ያኔ። እና ራሳችንን ከመጥፎ ነገር ለመጠበቅ ይሄን አሁን dread ከሆንሽ ብዙ ብልግና ቦታ ውስጥ መግባት አይቻልም። እዛም ቢሆን በጣም ራሳቸውን ይጠብቃሉ real ራስታዎቹ። አሁን even ሰክሮ መንገዳገድ አይቻልም፣ የለም። መጠጥም በጣም አይጠጣም በራስታ አስተሳሰብ። Ital food የሚባል አለ። Ital food ማለት ስጋ አይበላም። እንዲያውም real ኦቹ ጀማይካ ውስጥ ብታይ ጫማም አያደርጉም። በደንብ natural life ነው የሚበሉት። ጥራጥሬ፣ ፍራፍሬ፣ እህል ነገር ነው እንጂ ይሄ ስጋ እንደዚህ ያው አሳ ነው ገፋ ቢል ብቱ ገፋ ቢል። እና ያንን በማይበት ጊዜ እኔም እስቲ ሀገሬ እስክገባ ለምን በዚህ ራሴን አልጠብቅም በሚል በጣም በጣም አዎ።
ወደድከው ሀሳቡን?
እንዲያውም ማርሌ እነዚህ አሁን ገና Jheri curl ነበሩ እኔ dread ሳረግ።
በጣም ደስ ይላል።
አዎ፣ ከዳሎል ባንድም በኋላ ሁላችንም አደረገን። ስለዚህ ምንድነው አፍሪካነታችንን ክብራችን ኢትዮጵያዊነታችንንም በዛው ለምን እንዳልኩሽ ራስታዎች ራሳቸውን በጣም ያከብራሉ። ራሳቸውን በጣም በአፍሪካነታቸውና በኢትዮጵያዊነታቸው በቃ ዓለም ዙሪያ ነው እኮ የሚሰብኩት ስለሱና ያንን በማይበት ጊዜ እስቲ እንግዲህ አገሬ እስክገባ እኔም ራሴን መጠበቂያ ነው በማለት ወደዚህ አይነት የ life style 35 ዓመት vegetarian ነበርኩ እኔም ከነሱ ጋር።
በጣም ነው የሚገርም።
አዎ።
አሁን ተቀላቀልክ ወደ ቁርጡ ቁርጡ
እስኪ እንግዲህ እዚህ ሲመጣ
ቁርጡ
ቁርጥ እንኳ ሳይሆን ያው አንዳንድ ዶሮ ወጥ ምናምን፣ አዎ ዶሮ ወጥ ምናምን፣ አዎ ሀገሬ ስገባ እንደዛ ሆኗል እንጂ በዛ ነው።
ጠበሰስ ያለችን ዶሮ ወጥ። አይ ጥሩ።
ይሄ የኢትዮጵያ ካርታ ነው እንደምታዩ በቢጫው መስመሩ ነው ግብር ይከፍል የነበረው። ማለት ይሄ በ1630 በእኛ በ1630 ማለት እንግዲህ እና አፄ ፋሲል ወደ ስልጣን እየመጡ ማለት ነው።
1630። አዎ፣ እሺ፣
በዛ አካባቢ ነው እና ከዛምቤዚ River እስከ ናይጀር River፣ ከ Lower Egypt እስከ ቀይ ባህር በሙሉ ግብር የሚከፍለው ነው። ይህን ያገኘሁት ለንደን ነው፣ እንግሊዝ ሀገር።
እውነት
አንድ ትልቅ የድሮ እቃዎች antique መሸጫ ሚውዚየም ጎን ነው። እንደምታዩ ኦቶማኖች ናቸው የሰሩት map ኡን፣ የእነሱ sign ነው። Ocean አሁን እዚህ ጋር የሚለው Ocean Ethiopic ነው። የ Atlantic Ocean ራሱ በኢትዮጵያ ስም ነበር የሚጠራው። ህንድ ውቅያኖስም በኢትዮጵያ ነበረ አዎ የሚጠራው እና በጣም አዎ በጦር አይደለም በ wisdom ነው ግብር የሚከፍሉት።
በጣም ሰፊ ነበረች ኢትዮጵያ። በጣም wisdom።
ንጉስ አለ ብሎ ከሌላው አፍሪካ በሙሉ ግብር ሊከፍል ያመጣል። ንጉስ አሉ። ለምን ብዙ ሺህ ዓመት የነበረ አስተዳደር ስለነበረ ኢትዮጵያ ከአክሱማይት ጀምሮ፣ አዎ ከዛ ጀምሮ ከዛ ስልጣኔ ጀምሮ Nubians ም አሉ።
አዎ፣ የአክሱም
አሁን ያ የ Nubian ነው። ስለዚህ ትልቁ እኔ እንዲያውም attract ያደረገኝ ይህንን ሳይ Ocean Ethiopic የሚለውን ሳይ በቃ ወደ ባባ በጣም ይሄ ብዙ ውድ ነው፣ ብራና ነው።
በጣም እውነት
በብራና ላይ ነው የተሳለው። ይሄ አዎ ራሱን አዎ ራሱን ገዝቼው ኮፒ አድርጌ ለአንድ ለተወሰኑ አመራሮች ሰጥቻለሁ።
ራሱን ነው የገዝተህ ይዘህ የመጣ?
አዎ እንዲገርም።
እዚህ መልሰው እንዲገዙ ነው። አይ እና አፄ ቴዎድሮስም እኮ ኢየሩሳሌም ድረስ እንገዛለን ያሉት ይመስለኛል።
አዎ የተወሰነም እስከ የመን ውስጥ ገብተን አስተዳድረናል። እስከ እንዲያውም የሚለው በታሪክ እስከ መሀል ኤዥያም የሄዱ ንጉሳውያን ነበሩ፣ ነገስታት።
በጣም ነው የሚገርም ነገስታት።
አዎ in fact ንግስት ነች አንደኛዋ፣ ስሟን ባላስታውስም አሁን ብዙ ወደ ኤዥያ ውስጥ አሁን ለምሳሌ ኢራክ ውስጥ አማራ የሚል ቦታ አለ።
ሂንዴኬታ
አዎ ኩሽ የሚል ቦታ አለ ኢራክ ውስጥ፣ ባቢሎን እንግዲህ ኢራክ ያኔ።
የሚገርም ነው።
ስለዚህ የእኛ ስልጣኔ በጣም ሰፊ ነው። በተለያየ ጊዜ ያው ይሰፋል፣ ይጠባል፣ ይመጣል እንጂ ታላቋ ኢትዮጵያ እኔ በበኩሌ ይህንን ያገኘው ጊዜ በጣም ነው ደስ ያለኝ።
ጠባል።
የዛሬ 22 ዓመት ነው ለንደን ውስጥ ያገኘሁት ይህንን።
በጣም ደስ ይላል። በጣም ደስ ይላል።
አዎ ታሪክ ነው። ያው ለልጆቼ አካፍያለሁ አላቸው።
በጣም ደስ ይላል። እውነት በጣም ደስ ይላል። ይሄው እኛም ተጋራን። በጣም ደስ ይላል።
በጣም አዎ፣ ወጣቱ generation በተለይ
በጣም በጣም ደስ ይላል።
yes።
እውነት ደስ ይላል። እዚህ ፎቶዎችን እያየሁ እንግዲህ ታሪኮች ናቸው።
አዎ ይሄ እንግዲህ የዳሎል ባንድ ነው። ዳሎል ባንድ ከዚጊ ማርሌ ጋራ የመጀመሪያውን ይህንን አልበም ኒውዮርክ ሲቲ ውስጥ ነው የማዶና የምትቀዳበት ስቱዲዮ ውስጥ ነው። ሲግማ ሳውንድ ይባላል። ብሮድዌይ ላይ ነው። ይሄን ያኔ የቀዳን ጊዜ ነው የተነሳ ነው። ዚጊም ያው ወጣት ነበረ በዛን ጊዜ። ይሄ ነው እንግዲህ ኢትዮጵያውያኖች ናቸው majority፣ ሁለት ጀማይካን ብቻ ነው ያለው።
አንተም
አዎ ያው እንደምታየው እኔም dread እንዳልኩሽ የመጀመሪያው dread፣ ሌላው afro ነው።
ወጣቷ የመጀመሪያው
አዎ አልነበረም።
ማንም አልነበረ፣ ያንተ dread ነው።
ዚጊም curl ነው።
አዎ curl ነው።
አዎ በጣም ይሄንንም ያሸነፍነው ይሄ የተቀዳ ጊዜ ነው።
በጣም ያምራል። በጣም
ይሄ አሁን gold ማለት 500,000 ኮፒ ሲሸጥ ነው። ይሄ አልበም ግን 2 ሚሊዮን ተሽጧል። ፕላቲናም ሄዷል በዛን ጊዜ።
ያውን በዛ ጊዜ
አዎ እና ግራሚ አሸንፏል። ሁለት ግራሚ እና ሁለት ፕላቲነም የኢትዮጵያዊ ባንዶች የመጀመሪያው ነን ሆሊውድ ገብተን ዘፍነን ለመቀበል የዛ ጊዜ ታሪክ ነው።
በጣም ደስ ይላል።
ይሄ እንግዲህ ወጣት አርቲስቶቹም ይሄን እያያችሁ አዎ ይደረሳል፣ ይደረሳል።
መውሰድ አለባቸው። ይደረሳል።
እኔ ጎሬ ተወልጄ ነው ሆሊውድ ያገኘሁት።
እውነት ነው።
ይቻላል።
ህልማችን ትልቅ ከሆነ እውነት ነው።
አዎ ጎል ያስፈልጋል።
እውነት ግን በጣም ልጅ ነች እዛ ጋ ያለች።
ጎል። አዎ እቺ ሁለተኛዋ ልጄ ነች። ሃርቫርድ Law School ነው masters ዋን በ human rights law ነው የወሰደችው።
እውነት
አሁን የደቡብ አፍሪካ የህገ መንግስቱ ፍርድ ቤት ነው የምትሰራው።
እውነት
አዎ አሁን መታ ሄደች። የጓደኛዋ ሰርግ አለ ካሊፎርኒያ።
ብናገኛት ጥሩ ነበር።
ትልቅ ቦታ ነው የምትሰራው። የምታኮራ በጣም smart ነች። ብዙ ብር አስወጥታኛለች።
በጣም ደስ ይላል። ስንት ልጆች ነው ያሉ?
የመጀመሪያው ዲግሪ አራት።
ስንተኛ? ሁለተኛዋ ነች።
ሁለተኛዋ ነች እቺ። አዎ እሷ ሁለተኛዋ ነች።
በጣም ደስ ይላል።
ትልቁ እዛ ጋ አለ። እሱ ፊልም ይሰራል፣ ሆሊውድ ነው እሱ። ይሄ መሀል ላይ ያለው ይሄኛው ይሄ አዎ ይሄ አግብቶ ይኸው ይሄንን አድርሷል።
እዚህ ጋር okay። ኦ ያገባ ቅድም የነገርከኝ። አዎ ቆንጆ ልጅ።
አዎ ላንግስተን ብለውታል። የጸሐፊ ነው፣ የጥቁር አሜሪካዊ ደራሲ ስም ነው የሰጡት።
የእሱን ስም ሰጡት።
አዎ ባለቤቱ እንትን ነች፣ ትጽፋለች መጽሐፍ እንደዚህ።
በጣም ደስ ይላል። ምናዊ ነች?
አሜሪካዊ ነች። አዎ African American ነች።
አሜሪካዊ ነች። African American።
አዎ so ይሄ ነው።
Okay፣ በጣም ደስ ይላል። የልጅነት ቁንጮህንም እያየሁ ነው እና
አዎ ያው እንግዲህ ቁንጮ ያለው ይሄኛው አሁን ብታዩ በእውነት ይሄ እንግዲህ በልጅነት ይሄው ይሄ ነኝ።
ወይ ቆንጆዬ ልጅ ነበር።
አዎ ይሄ አዲስ ገሰሰ ነው። አቶ አዲሱ ነው። ቁምጣ ለብሶ ቦት ጫማ።
አዲስ ጫማ።
አዎ ይሄ ሙሉጌታ ገሰሰ ነው። ናንዬ ብሎ የዘፈነው አሁን የኮምፒውተር software programmer ነው።
አዎ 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 አዎ
ይሄ አቶ መኮንን ነው። አትላንታ urban planner ነው እሱም።
አናውቀውም እሱን ብዙ ጊዜ አይደል?
እሱ in fact በቲያትር ዓለም ውስጥ ኢትዮጵያ ውስጥ እኛ ከወጣን በኋላ ብዙ ሰርቷል።
እውነት
አዎ ቲያትር ውስጥ ያሉ ብዙ actor ኦች አሁን እንደዚህ ሲያገኙኝ እሱን ያነሱታል። I think ቲያትር or ጽፏል something art ውስጥ አለ። ግን አሁን እሱ urban planner ኖሮ የአትላንታ ከተማ urban planning director ነው ለብዙ ዓመት።
የሚገርም ነው። የእናንተን ቤተሰብ ከጥበብ ማውጣት ከባድ ነው። ከጥበብ መለየት ሁላቸውም
እንዳልኩሽ ነው ቅድም prisoner for life ብሏል ራስታ። አዎ።
prisoner ናቸው።
አይ ጥበብ እኮ አንዴ ደም ውስጥ ካለ ሁልጊዜ አይጠፋም። ሌላ እንዳልኩሽ በህይወት ውስጥ ሌላም ነገር መስራት ጥሩ ነው ለህይወት family ን ለማስተዳደር ሁሉም በገንዘብ አይሳካም። በኪነት ውስጥ በኪነ ጥበብና ስነ ጥበብ ውስጥ ያለ ግን ለህብረተሰብ ያበረክታል። ለሁሉም ደግሞ እንደዛ እንዳበረከተው መልስ አያገኝም በገንዘብ ደረጃ እና ሌላ ነገር ሲኖር ጥሩ ነው።
እውነት ነው።
ሁሌ ያግዘዋል እና ጥበቡን ደግሞ more ለገቢ ብቻ ሳይሰራ ሲሆን በቀደም ዶክተር አብይም ጠቀስ አድርገውታል።
ያግዘዋል፣ ጥበቡን ያግዘዋል።
ዛሬ ስንት ብር አገኛለሁ ብላችሁ የምትጽፉት አያመጣውም ብለዋል።
እውነት ነው። ለውጡን አያመጣውም።
አያመጣውም፣ ገንዘቡንም ላያመጣው ይችላል።
እውነት ነው።
ስለዚህ ለጥሩ ነገር ለመስራትም ሌላ ነገር ሲኖር ጥሩ ነው እና ሁላችንም በዛ እንሰራለን። እኔ አሁን የዚጊ ማርሌን ዳሎል ባንድን branch out ስናደርግ ሙሉጌታ computer science አጠና፣ አሁን software developer ነው እዚህ።
አዎ፣ ባለፈው እንደውም የእኛ እንግዳም ነበረ ናሁ ላይ እውነት ነበረ።
አዎ ነበር። Okay፣ አዎ ይሰራል። አሁን ጥሩ ትልልቅ ድርጅቶች ውስጥ እየሰራ ነው።
በጣም
አቶ አዲሱ ገሰሰም እሱ እንኳ በኪነት ሳይሆን በ management ነው።
እሱ በ management ነው የሚታወቀው።
አዎ የዳሎል ማኔጀር ሆኖ ጀመረ። በኋላ የቦብ ማርሌን ልጆች አሳድጎ manage አደረገ።
አዎ፣ እዚህም ያው እነ ጃኖን ያው አውጥቷል።
አዎ ጃኖን፣ ቴዲ አፍሮ፣ ጂጂ ሽባባው በሙሉ እሱ ነው ማኔጀር።
ቴዲ አፍሮም ነበረ። የሚገርም ነው። አዎ፣ ስኬታማ ናቸው ደግሞ ሁሉም።
በጣም ሁሉንም።
አዎ፣ በጣም ደስ ይላል።
አዎ ትንሹ የኔ ታናሽ አለ ፍቅሩ ገሰሰ። እሱ ደግሞ 10 ዓመት የቴዲ አፍሮ drummer ነበር። እሱ drummer ነው።
አዎ፣ የሚገርም ነው።
ቺካጎ ነው አሁን ያለው። እሱ ገና አልመጣም። እና ብዙዎቻችን ያው የቤተሰብ እንትን ስላለ አዎ በጣም ይሄ ነው።
አዎ፣ በጣም ደስ ይላል። በጣም ደስ ይላል። በጣም ጥሩ ጊዜ ነው የሰጠህን።
አመሰግናለሁ።
እናመሰግናለን ዘለቀ፣ ጊዜ ይስጥልን።
Okay እሺ፣ አመሰግናለሁ።
ጥሩ ጊዜ የሰጠህን።
አመሰግናለሁ።
ተመልካቾቻችን እንግዲህ ከዘለቀ ገሰሰ ጋር የነበረን ቆይታ ይሄን ይመስላል። ሳምንት በሌላ እንግዳ እንገናኛለን። እናመሰግናለን።
Thank you፣ አመሰግናለሁ።
እሺ፣ እሺ፣ እሺ።